ጤና ይስጥልኝ የተከበራችሁ አድማጮች፣ ዛሬ የማስደምጣችሁ አንድ እውነተኛ የወንጀል ታሪክ ሲሆን ታሪኩን ያገኘሁት ስድስቱ ወንጀለኞች እውነተኛ የወንጀል ታሪኮች ከሚል በሌተናል ኮሎኔል ጌታቸው መኮንን ሐሰን ከተተረጎመ መጽሐፍ ነው። ታሪኩ የወንጀል ክትትል ታሪክ ቢሆንም መደምደሚያው ስላላረካኝና እውነተኛ ታሪክ ስለሆነ ደግሞ መረጃዎቹን መፈለግ ስለሚቻል ተጨማሪ መረጃዎችን ለመሰብሰብ ችያለሁ። እነዚህን ተጨማሪ መረጃዎችና መደምደሚያ ይሆናል ብዬ ያሰብኩትን የታሪኩ መጨረሻ ላይ አስደምጣችኋለሁ። ወንጀሉ የተፈጸመው በሁለተኛው የዓለም ጦርነት ፍጻሜ ማግስት ሲሆን ጦርነቱን በመሸነፏ በአሜሪካና በእንግሊዝ ቁጥጥር ስር በነበረችው በጃፓን ነው። ቪዲዮውን like አድርጋችሁ እንድትጀምሩ በትህትና እየጠየቅኩ ወደ ታሪኩ አልፋለሁ። የቶኪዮ ግድያ። ደራሲዎች ብሩስ ሄንደርሰን እና ሳም ሱመርሊን፣ ተርጓሚ ሌተናል ኮሎኔል ጌታቸው መኮንን ሐሰን። ስድስቱ ወንጀለኞች እውነተኛ የወንጀል ታሪኮች ከሚል በ1981 ዓ.ም ከታተመ መጽሐፍ የተገኘ። ጥር 26 1948 ወደ 9 ሰዓት ተኩል ላይ በቶኪዮ ከተማ ፍንጣቂ በረዶችን ያዘለ ከፍተኛ ዝናብ ይወርድ ጀመር። በዚያ በረዶ ቀላቅሎ በሚጥልበት ሁኔታና ወቅት ቀኑ ጨለምለም ብሎ ውሏል። በዚያም ወቅት የቴኮኩ ባንክ ሊዘጋ ጥቂት ሲቀረው አንድ በመካከለኛ ዕድሜ የሚገኝ ሰው በድንገት ይደርስና ትህትና በተሞላበት አቀራረብ ትናንት በተነጋገረው መሰረት ከጤና ጥበቃ ተልኬ የመጣው የጤና ጥበቃ ሰራተኛ ነኝ በማለት በባንኩ ከነበረ አንድ ጸሐፊ ጋር ይነጋገራል። ሰውየው በጃፓን ቶኪዮ የጤና ጥበቃ ሰራተኞች በተለይም በመስክ አገልግሎት ስራቸው የሚያጠልቋቸውን መጫሚያዎችና ልብሶች አሟልቷል። በዚያም መሰረት ነጭ ልብስና ቀይ የላስቲክ ቦቴ ከመልበሱም ሌላ አነስ ያለች ጥቁር ቦርሳም ይዟል። የባንክ ጸሐፊው በነበረው ኃላፊነት ወደ ባንክ የመጡትን እንግዶችና የመጡበትን ምክንያት በሚገባ አጣርቶ ከተቀበለ በኋላ ሊገናኙ ወደሚገባቸው የባንክ ሰራተኞች ወይም ኃላፊዎች የማስተላለፍ ኃላፊነት ነበረበት። የጤና ጥበቃ ሰራተኛ ነኝ ያለውም ሰውዬ በልብሶቹ ከሚታወቅበት ሁኔታ ሌላ የጉብኝት ካርድ ስለሰጠው ይህንንም በሚገባ ሳያጣራ ወደ ዋናው ስራ አስኪያጅ ቢሮ አስተላለፈው። በወቅቱም ዋናው ስራ አስኪያጅ ስላልነበሩ ከተጠባባቂ ዋና ስራ አስኪያጅ ከዮሺዳ ጋር በመገናኘት የቢዝነስ ካርድ ልውውጥ ካደረጉ በኋላ የአመጣጡን ዋና ዓላማና ተልዕኮ በዝርዝር ያስረዳል። በዚያም መሰረት ከጀነራል ዳግላስ ማካርተርስ ዋና መስሪያ ቤት ተልኮ የመጣ መሆኑንና በአካባቢው አንድ የሕዝብ የውሃ ጉድጓድ በመበከሉ የባንኩ ሰራተኞች አካባቢውን በበከለው የተቅማጥ በሽታ መያዛቸውን ሁሉ ይገልጻል። ስለሆነም ለተቅማጡ በሽታ የመከላከያ መድኃኒት ለመስጠትና በተለይም ለዚህ ጉዳይ ኃላፊነት ካለበት መስሪያ ቤት የሕክምና ቡድንና አስፈጻሚ ፖሊስ በመኪናቸው እስከሚደርሱ ድረስ ቅድመ ዝግጅት እንደሚያደርግና እንደሚያመቻች ያብራራለታል። ተጠባባቂው ስራ አስኪያጅም በተጨባጭ ባየው ሁኔታና በሰውየው አቀራረብና አነጋገር ተልዕኮውን አምኖ ተቀበለው። ይህም የሆነበት ራሱን የቻለ ምክንያት ነበረው። ዋናው ምክንያት በጠዋቱ ዋናው ስራ አስኪያጅ በሆድ ቁርጠት ተሰቃይቶ ስራውን ለእርሱ ጥሎለት ወደ ቤቱ በመሄዱና እንዲሁም አንደኛው የባንክ ደንበኛ የተቅማጥ በሽታ እንደያዘው በማረጋገጡ ነበር። ተጠባባቂ ስራ አስኪያጁ ስለ ችግሩ በሚገባ ሊረዳ ቢችልም የአሜሪካኑ ድርጅት በዚያ ረገድ የልብ እንደማያደርስ ስለሚያውቅ ባልተለመደው ቅልጥፍናቸው ከመጠን በላይ መደነቁ አልቀረም። እንዲያውም አሜሪካኖች የአስተዳደር ኃላፊነት በነበራቸው ዘመን እንኳ ያን ድርጅት ለአገልግሎት የሚጠይቅ ምንም ሰው እንዳልነበር በማስታወስ በዚያን ዕለት ግን ሳይጠየቅ ቶሎ ለመድረስ መቻሉ አስገርሞታል። የሆነ ሆኖ የተቅማጥ በሽታው መሰራጨት አጠራጣሪ ሆኖ ባለመገኘቱ የባንኩ ሰራተኞችና በቅርብ የተገኘው የባንኩ ተላላኪ ከነቤተሰቦቻቸው የሻይ ሲኒዎቻቸውን እየያዙ የተቅማጥ በሽታ መከላከያ መድኃኒት ሊወስዱ ይችሉ ዘንድ ሰልፍ ይዘው ተራቸውን እንዲጠባበቁ ካደረገ በኋላ እንግዳው የመከላከያ መድኃኒቱን እንዲሰጣቸው ጋበዘው። እንግዳውም ሁለት ጠርሙሶችን በማውጣት በየሲኒዎቻቸው ላይ ካደረገ በኋላ መድኃኒቱ ኃይለኛ በመሆኑ ጥርሳቸውን ሳያስነኩ እንዲጨልጡት ነገራቸው። ያም አልበቃ ብሎ ሲኒዎቻቸውን ለሁለተኛ ዙር መድኃኒት እያጠቡ እንዲያዘጋጁም አዘዘ። ሆኖም የመጀመሪያው ዙር መድኃኒት የአንዳንዶቹን ጉሮሮ እያቃጠለ ስላሳላቸው ምን ማድረግ እንደሚገባቸው ጠየቁት። እንግዳውም አይዟችሁ፣ ሁለተኛው ዙር ይህንንም ያሽልላችኋል፣ ስለዚህ ለሁለተኛው ዙር ተዘጋጁ በማለት እንዲዘጋጁ አበረታታ። ከባንኩ ሰራተኞች አንደኛው ደግሞ እንደዚህ ጠንካራ የሆነውን መድኃኒት በውሃ ብንጉመጠመጠው አይሻልምን ብሎ ሲጠይቅ እንግዳው በአንገት የአዎንታ ምልክት አሳየ። በዚያን ጊዜ ሁሉም መድኃኒቱ ስላቃጠላቸው ውሃ ለማግኘት ተሰለፉ። በዚያ ሰልፍ ላይ ከወይዘሪት ማሳኮ ሙራታ ፊት በመሆን ውሃ ለማግኘት ሰልፉን ሲጠባበቅ የነበረው ጎረምሳ ጥቅልል ብሎ ሲወድቅ ተመለከተች። እርሷም በጣም በመደናገጥና በመጨነቅ እርዳታ ሊሰጠው ይችል ዘንድ ወደ ዋናው ስራ አስኪያጅ ቢሮ ስትሮጥ፣ ሌሎችም እንደዚሁ በያሉበት ወድቀው ሲንፈራፈሩ ታገኛቸዋለች። ሙራታም ውዑታውን እያቀለጠች ገና ወደ ስራ አስኪያጁ ቢሮ ሳትደርስ እርሷም በወለሉ ላይ ተዘረረች። እንግዳው ሐኪም በጣም በተረጋጋ መንፈስ ሁኔታውን ሲመለከት ከቆየና ሁሉም ሰራተኞች ሊንቀሳቀሱ እንደማይችሉ ካረጋገጠ በኋላ ወደ ባንኩ ካዝና በማምራት በጥሬ ገንዘብ 164,000 በባንኩ ቼክ ደግሞ 17,405 የን በመውሰድ በእርጋታ ቀጥ ብሎ በባንኩ መውጫ በር በመውጣት ተሰወረ። አእምሮዋን ስታ የነበረችውም ወይዘሪት ከአንድ ሰዓት በኋላ ቀስ በቀስ ራሷን እያወቀችና እየነቃች ሄደች። ግራና ቀኝ ስትመለከትም የሥራ ባልደረቦቿና እንደ እርሷው መድኃኒቱን የወሰዱት በስቃይ ተኮራምተውና ሰውነታቸውም ተዘርረው ስላየቻቸው እንደምንም ብላ በሻከረ ድምፅ እርዳታ ለማግኘት መጮህ ጀመረች። በዚያም ጩኸት በባንኩ አካባቢ በሚገኘው አውራ ጎዳና ሲያልፉ የነበሩ ሁለት ሴቶች ደርሰው ሁኔታውን ከተመለከቱ በኋላ ለፖሊስ በአስቸኳይ አሳወቁ። ፖሊሶቹም ደርሰው በባንኩ የተከሰተውን ድንገተኛና አሰቃቂ ሁኔታ ሲመለከቱ የከፊሉ ሕይወት አልፏል። አንዳንዱ ጣረሞት ይዞት ያጣጥራል። አንዳንዱ ደግሞ እንደምንም ቴሌፎኑን በመተናነቅ ለፖሊስ ሪፖርት ለማድረግ ይታገላል። አምቡላንስም ደርሶ ሁኔታውን ሲያጣራ ከ10ሩ ሰራተኞች መካከል አራቱ ብቻ የተረፉ ሲሆን ከተረፉትም መካከል እንደ አጋጣሚ ተጠባባቂ ዋና ስራ አስኪያጁና ወይዘሪት ሙራታ ይገኙበታል። ከዚያም በኋላ መድኃኒቱን የጠጡባቸው ሲኒዎች ተሰባስበው በሲኒዎች ውስጥ ሊገኙ የተቻሉት የመድኃኒቱ ጠብታዎች ተጠራቀሙ። ቀጥሎም የተቅማጥ መድኃኒት የተባለው ምናልባት መርዝ እንዳይሆን በሚል ጥርጣሬ ለምርመራ ተላከ። በሌላ በኩል ደግሞ የወቅቱ ተጨባጭ ሁኔታ በዚህ ረገድ ሌላ ተጽዕኖ ማሳደሩ አልቀረም። ይኸውም በተለይ ከጦርነቱ በፊት በጃፓን ሀገር ከፍተኛ የሆነ የፖለቲካ፣ የማህበራዊና የምጣኔ ሀብት ምስቅልቅልና ግርግር ስለነበር የተመረዘ ምግብ እየተበላ በባንክ ሰራተኞቹ አይነት ችግር መሰቃየት የተለመደ ነበር። ስለሆነም ተመሳሳይ ሁኔታ ሊሆን ይችላል በሚል ግምት ስለ ምርመራውም ሆነ ውጤቱ ግድ የሰጠውና የተቻኮለም አልነበረም። ያም ሆነ ይህ የሻይ ሲኒው ድግስ ከተከናወነበት ከ3 ሰዓታት በኋላ በሆስፒታሉ የተደረገው ምርመራ ሪፖርት ተላከ። በዚያ ሪፖርት መሰረትም የደረሰው አደጋ በምግብ መመረዝ ምክንያት አለመሆኑ ተረጋገጠ። ሐኪሞቹ ከተረፉት ሰራተኞች ሆድ ዕቃ ጭምር የተወሰደውን መድኃኒት በማውጣት የፖታሲየም ሲያናይድ መርዝ መሆኑን ደረሱበት። ያ በቴኮክ ባንክ የተካሄደው የጅምላ የሕይወት ፍጅትና ዝርፊያም አይነት ከጦርነቱ በኋላ በሀገሪቱ ግዛት ያላንዳች ርኅራሄ የሚካሄድ ድርጊትና የተለመደ የወንጀል ሁኔታ እየሆነ መጣ። በሌላ በኩል ደግሞ ያን የመሰለ አሰቃቂ ወንጀል ፈጽሞ ያመለጠውን አሳዶ የመያዙ ጉዳይ ሊታለፍ የማይገባ ሆኖ ተገኘ። በዚያም መሰረት ያንኑ ሰው በቁጥጥር ስር ለማዋል የ7 ወራት ጊዜ ፈጀ። ለ7 ወራት ከፍተኛ ነቀርሳ ሆኖ የሰነበተውን ወንጀለኛ በመከታተል ይዞ ለማቅረብ በመጀመሪያ ኃላፊነት የተሰጠው የቶኪዮ ከተማ ፖሊስ ዋና መምሪያ የነፍስ ግድያ መርማሪ ቡድን ኃላፊ ለነበረው ለኢንስፔክተር ሺጌኪ ሆሪዛኪ ነበር። ያም የሆነበት ዋና ምክንያት በአሜሪካኖች ቁጥጥር ስር ሆኖ የጃፓናውያንን አዲስ ሕግ የማደስና የማጠናከሩን ተግባር ለማረጋገጥ ሲባል ነበር። ከሆሪዛኪም ጎን በመሆን እንዲያግዘው ወይም እንዲረዳው የሕዝቡ ጠበቃ ኡሜዞ ታጋኪ ተመድቦለት ነበር። በወንጀሉ የክትትል ተግባር የቡድን ሥራ አስፈላጊና ጠቃሚ ቢሆንም ጉዳዩን እስከ መጨረሻው ተከታትሎ ሊያፈርጣት የሚችለው ግን አንድ ሰው ብቻ መሆኑ ይታወቃል። በዚያም መሰረት የዚያ የአደገኛ ወንጀል ጉዳይ በመቶ አለቃ ታሜጎሮ አጊ እጅ ተጣለ። መቶ አለቃ ነገሮችን አስፈላጊ ባልሆኑ ቦታዎች የማይበትንና የረጋና አስተዋይ በመሆኑ ያንን ኃላፊነት የመሸከም ብቃቱ ተረጋግጦለታል። በተደረገው ክትትል መሰረት የዚያ ሁሉ ጉድ በትክክል ሊጋለጥ የቻለው በዚያን ዕለት ከእኩለ ሌሊት በኋላ ላይ ነበር። የሚገርመው ጉዳይ ወይም ዋና ነገር ቢኖር ፖሊሶቹ የወንጀለኛውን የጣት አሻራ በስኒዎቹ ወይም በቢዝነስ ካርዶቹ ላይ ለማግኘት ያለመቻላቸው ነበር። በክትትሉና በምርመራው ረገድ ግን የተቀነባበረና ጥብቅ ቅንጅት ተፈጥሯል። በዚያም መሰረት ሆሪዛኪ የክትትሉ ቡድኑ መሪ በመሆን በስሩ 6 ታዋቂ ተከታታዮች እንዲኖሩትና ከአቃቢ ሕጉ ጋርም በቅርብ በመገናኘትና በመተጋገዝ ተግባሩን እንዲያከናውን ሲደረግ ማዕከሉም በዋናው መስሪያ ቤት እንዲሆን ተደረገ። በዚያንም ወቅት ምንም አይነት ችሎታ ሊኖረው ቢችልም አንድ ተከታታይ ያን መሰሉን ወንጀል በተናጠል እንዲከታተል አይፈቀድም ነበር። ቡድኑ በስፋትና ጠለቅ ባለ ሁኔታ ተግባሩን በማከናወን ላይ እንዳለ ከ3 ወራት በፊት በቶኪዮ ዳርቻ አካባቢ በሚገኘው በያሱዳ ባንክ የኢባራ ቅርንጫፍ ተመሳሳይ የባንክ ዝርፊያ ወንጀል ተፈጽሞ እንደነበር ተደረሰበት። ቀደም ሲል ሲነገርም ከነበረው የባንክ ዘረፋ ሁኔታ ጋር ሲነጻጸር ልዩነት አለው ተብሎ የተመዘገበው ለአስተናጋጁ የተነገረው ስም ዶክተር ሼጌሩ ማቱሲ የሚለው የተለየ ስም መሆኑ ብቻ ሲሆን በሌሎች ሁኔታዎች ግን ከሞላ ጎደል ተመሳሳይነት እንዳለው ታወቀ። ቢሆንም ከቲኮኩ የባንክ ዘረፋ በኋላ እየቀዘቀዘ ለመሄድ ችሏል። በሌላ በኩል ደግሞ በተካሄደው ክትትልና ምርመራ የባንኩ ሰራተኞች የሻይ ሲኒዎቹ ከመበከላቸው 7 ቀናት ቀደም ብሎ ተከስቶ የነበረው ሁኔታ የተከታታዮቹን ትኩረት ስቧል። ያም ጉዳይ የተከሰተው በሚትሱቢሺ ባንክ ነበር። በዚያ ባንክ አንድ ዶክተር ጂሮ ያማጉሺ ለመሆኑ የቢዝነስ ካርድ ያቀረበው ሰው የማህበራዊ ደህንነት ባልደረባና የቴክኒክ ልዩ ሙያተኛ ነኝ በማለት ከቀረበ በኋላ ሕጋዊ ሰነዶቹን ሲጠየቅ ሹልክ ብሎ ወጥቶ ማምለጡ ነበር። ያ ሁኔታ ምንም እንኳን የባንኩን ሰራተኞች ትንሽ ግራ ቢያጋባም ለፖሊስ ጣቢያ ሪፖርት ባለመደረጉ የፖሊስን ክትትል የተዳከመ አድርጎታል። ከዚያም ሁሉ ሌላ ተጨባጭነት ያለው ፍንጭ ተከስቷል። ያም የሻይ ሲኒዎቹ የመርዝ ብከላ ከተከናወነ ከአንድ ቀን በኋላ ሲሆን የተሰረቀውን የ17,405 የን ቼክ ለመመንዘር አንድ ማንነቱ ያልታወቀ ሰው ወደ ባንኩ ገብቶ በአንድ ጥንቃቄ በጎደለው የባንኩ ሰራተኛ ምክንያት ሰውዬው ሊያዝ አለመቻሉ ነበር። በእርግጥ የተጭበረበረው ቼክ ከባንኩ ስራ አስኪያጅ ድረስ ደርሶ እስኪመረመርና እስኪታይ ድረስ የተጭበረበረ ለመሆኑ አልተደረሰበትም። ተከታታይ ፖሊሶቹም የተለያዩ መረጃዎች በማሰባሰብ ረገድ የማይናቁ ውጤቶችን ያገኙ ሲሆን፣ በሌላ በኩል ግን የካርዶቹን ሁኔታ በማሰባሰብና በመመርመሩ ረገድ የተለየ ትኩረት በመስጠት የወንጀለኛውን ማንነት ለመለየት እንደሚቻል ተገነዘቡ። ሆሪዛኪም በካርዶቹ አማካኝነት ክትትሉ አንድ አቅጣጫ ሊይዝለት እንደሚችል አመነ። በዚያም በተደረገው ስምምነት መሰረት ተገቢው ክትትል ተደርጎ በሶስቱም ቦታዎች የተሰጡት ካርዶች ምንም እንኳን ስማቸው የተለያየ ሊሆን ቢችልም የአንድ ሰው የማጭበርበሪያ ስልት ወይም ጥበብ እንደሆኑ ተደረሰበት። ከዚያም በኋላ ፖሊሶች የተገኙት የጉብኝት ካርዶች የታተሙበትን ማተሚያ ቤት በቅድሚያ ለማግኘት መቻሉ የክትትላቸውን መሰረት እንደሚጥለው በማጤን በዚያ ረገድ ልዩ ትኩረትና ክትትል ተደርጎ የሚከተለው ውጤት ተገኘ። ዶክተር ጂሮ ያማጉሺ በሚል ስም የታተመው የቢዝነስ ካርድ በቶኪዮ ውስጥ ጊንዛ አጠገብ ከምትገኝ አነስተኛ ማተሚያ ሱቅ ሲሆን ካርዱን ያሳተመውን ግለሰብ ማንነት ግን ለማወቅ አልተቻለም። በሌላ በኩል ደግሞ በዶክተር ሼጌሩ ማቱሳ ስም የታተመው ካርድ ጉዳይ ነው። ዶክተር ሼጌሩ በመሰረቱ በሲንዳይ የሚኖሩ ዕውቅ ሐኪም የነበሩ ሲሆን ክትትሉ በመካሄድ ላይ እንዳለ በያሱዳ ባንክ የተሰጠው ካርድ የእሳቸው ለመሆኑ ቶኪዮ ወደሚገኘው አንድ ፖሊስ ጣቢያ በመደወል በራሳቸው ፍላጎት አረጋግጠዋል። የሆነ ሆኖ እኒያው ታዋቂ ግለሰብ የቴኮኩ ባንክ ሰራተኞች የመርዝ ፍጅት ሲካሄድ በባንኩ አካባቢም ሆነ ውስጥ ዝር ያለ ማለታቸው በሚገባ ተረጋግጧል። በጃፓኖች ወግና የረጅም ዘመናት ባህላዊ ልምድ እንደሚታወቀው በታወቁ ጠበብትና ነጋዴዎች መካከል ትውውቅ ሲደረግ ሜሺ በመባል የሚታወቀውን የካርድ ልውውጥ ማድረግና ካርዱንም በክብር በማስታወሻነቱ ማስቀመጥ የተለመደና የረጅም ጊዜ የወግ ውጤት ነው። ስለሆነም እኒያው ሐኪም አንድ ጊዜ አንድ የሐኪሞች ስብሰባ ለመሳተፍ ሲዘጋጁ 100 ካርዶች እንዲታተሙላቸው አድርገው 96ቱን ካደሉ በኋላ 4 ካርዶች ሳይታደሉ እንደተረፏቸው አረጋግጠዋል። የካርዱ ሁኔታ በአንድ በኩል ከላይ እንደተጠቀሰው ሲሆን፣ በሌላ በኩል ደግሞ ዶክተር ያማጉሺና ዶክተር ማቱሳ በማለት ራሱን በተለያዩ ስሞች ያስተዋወቀው ሰው አንድ ሰው ለመሆኑ በአካባቢው በቀረቡት ማስረጃዎችና ምስክሮች መሰረት በሚገባ ሊረጋገጥ ችሏል። የዚያ ሰው አጠቃላይ ገጽታና ሁኔታም ከምስክሮች በሚገባ በዝርዝር ታውቋል። በዚያም መሰረት የሰውየው በግራ በኩል ያሉት ጥርሶቹ የወለቁ፣ ጉንጩ ላይ ትልቅ ጠባሳ የነበረውና በዕድሜውም የገፋ ሆኖ ተገኝቷል። በዚያም የአቋምና የሰውነት ገለጻና ትንታኔ መሰረት በጃፓን ዋና ዋና ከተሞች የማፈላለጊያ ምስል ተቀርጾ ተላለፈ። ሆሪዛኪና ረዳት መርማሪዎቹም ከሕዝብና ከፖሊሶች የሚላክላቸውን ጥቆማና መረጃ በመከታተልና በመጠበቅ ሳምንታት ካሳለፉ በኋላ እውነተኛው ዶክተር ማቱሳ ከላይ ስለተጠቀሰው ሁኔታ በዝርዝር በመረጃ መልክ ለመቶ አለቃ አጊ አሳወቁ። መቶ አለቃ አጊ በዚያን ጊዜ 43 ዓመት የሞላው ጎልማሳ ነበር። አጊ ምንም እንኳን ለቶኪዮ ፖሊስ ዋና መምሪያ አዲስ ተቀጣሪ የነበረ ቢሆንም በካርዶቹ ምርመራና ጉዳይ ላይ በሰል ያለ እውቀት የነበረው ነበር። በሌላ በኩል ደግሞ የሥራ ባልደረቦቹ በሙያው ላይ የነበረውን የአቃቢ ሕግ አቋም ይቃወሙትና እንዲያውም ስሙን ከማጥፋት አልፈው ይወነጅሉትም ነበር። አጊ የፖሊስን ሙያ የመረጥኩት ድብቅ ወንጀሎችን በማውጣት ህብረተሰቡን የማገልገል ከፍተኛ ዝንባሌ ስለነበረኝ ነው ባይ ነው። በፖሊስነት ሙያ በተግባር እንደሚታየው ግን የጀመረውን ስራ ዳር ሳያደርስ በመሰልቸት የመተው አዝማሚያ ታይቶበታል። የኋላ ኋላ ግን የፖሊስ ዝንባሌው ከፍተኛ እየሆነ በመምጣቱ ለሰከነ ሥራ የተመቻቸም ሆኖ ነበር። ቢሆንም በአጊም ሆነ በሌሎች ብርቱ የፖሊስ ተከታታዮች የተደረጉት ጥረቶች እስካሁን አመርቂ ውጤት አላስገኙም። ፖሊሶቹም በየአቅጣጫው ካደረጓቸው ክትትሎችና ምርመራዎች በተጨማሪ በሻይ ሲኒዎች የደረሰውን የፍጅት ምስጢር ለማውጣት 8000 ሰዎችን ለጥያቄ ማቅረብ ተገደው ነበር። ዶክተር ማቱሳንም እንደገና ጠርተው ስለ ቢዝነስ ካርዶቹ ሊያስታውሱ የሚችሏቸውን ነጥቦች በሙሉ እንዲነግሯቸውና በልውውጥም ያገኟቸውን ካርዶች ሊያስታውሷቸው ይችሉ ዘንድ ከፍተኛ ግፊት አደረጉ። በዚያም ልዩ ጥረት ዶክተሩ በልውውጥ ካገኟቸው ካርዶች መካከል ሳዳሚቺ ሂራሶ የሚባል የአንድ አርቲስት ሰዓሊ ስም ተገኘ። የዚያ ሰዓሊ የመኖሪያ አድራሻ በካርዱ ላይ የተጻፈ ሲሆን ስሙም ኦታሩ ሆካይዶ በሚል ተመዝግቧል። ዶክተር ማቱሳ ሆካይዶን የተዋወቁትና የተገነዘቡት እንደ የአንድ የአርቲስት ሰዓሊያን ማህበር ሊቀመንበር አድርገው ነበር። ሆኖም የተገለጸውን ያህል ታዋቂነት አልነበረውም። ከዚያም ሰዓሊ ጋር ለመተዋወቅ የቻሉትም በአንድ አነስተኛ የጀልባ ጉዞ ላይ እንዳሉ መሆኑን አስታውሰው እርሳቸውም በሰዓሊው ሁኔታ መሳባቸውንና በወቅቱ ጸደይ ተቃርቧል የሚል ጽሑፍ በአንድ ቦርድ ላይ ስሎ ያንኑ ሥራ ለቶኪዮ አልጋ ወራሽ በስጦታ መልክ ሊያቀርበው ማዘጋጀቱን የነገራቸው መሆኑን አስታውሰዋል። በዚያም መሰረት የተባለውን ሰዓሊ ካለበት መኖሪያ ቤት ድረስ በመሄድ ማንነቱን ማረጋገጥና ማወቅ አስፈላጊ ሆኖ በመገኘቱ ፖሊሶች ተላኩ። ፖሊሶቹም ይዘውት በመጡት መረጃ መሰረት የተባለው አርቲስት የ50 ዓመት ዕድሜ የነበረው አይን አፋር የሆነና ቀደም ሲል ከቀረበው የምስክሮች ማረጋገጫ መገለጫ ጋር በምንም አይነት የማይመሳሰል መሆኑን አረጋግጠው ሪፖርታቸውን አስተላልፈዋል። የክትትሉና የምርመራው ጉዳይ ውሎ ባደረ ቁጥር እየቀዘቀዘና የኤሊ ጉዞ መልክ እየያዘ መጣ። እንዲያውም እያደረ በሄደ ቁጥር ውሃ ከማይገባው አለት ላይ የሚፈስ ውሃ ይመስል ጀመር። ያም በመሆኑ በቶኪዮ የሚገኙ ዕውቅ ኢንስፔክተሮች ተሰባስበው ጉዳዩን አንድ እልባት ለማስያዝ የሚያስችላቸውን ጥናት ተያያዙት። በዚያም መሰረት የቀረቡት መረጃዎች ሁሉ አንድ ባንድ በጥልቅ እንዲመረመሩ ተደረገ። ቀደም ብለው ተዳሰው የታለፉት ጥቆማዎችና መረጃዎችም እንደገና የመታየታቸውና የመጠናታቸው ጉዳይ አማራጭ የሌለው ሆኖ በመገኘቱ በተለይ ቀደም ሲል የተጠቆመው ሰዓሊ ለዳግመኛ ምርመራ እንዲጠራ ተደርጎ ምርመራውን ያካሄዱት ፖሊሶች ከደሙ ንጹሕ መሆኑን በድጋሚ አረጋገጡ። በዚያ ደረጃ የአብዛኛዎቹ መርማሪዎችና ተከታታዮች ትዕግስት በመሟጠጡ ምርመራውና ክትትሉ እንዲቆም መጎትጎታቸው አልቀረም። ከላይ ታሪኩ በመጠኑ የተገለጸለት መቶ አለቃ አጊም ጉዳዩን በበለጠ ትዕግስትና ፖሊሳዊ ጥበብ ያለመሰልቸት ግብ ለማድረስ ታጥቆ መነሳቱን አሳወቀ። በዚያም ቆራጥ ሐሳቡ ምንም አይነት ተቃውሞ አልደረሰበትም። አጊ በፍጹም ቆራጥነትና ትዕግስት ደብዛው እየጠፋ የመጣውን የሻይ ስኒ መርዝ ፍጅት ምርመራ ለመቀጠል በተነሳበት ወቅት ስለ ጉዳዩ በቅድሚያ ዝርዝር ጥናት ወስዷል። በጁዶ ትምህርት ለውጤት አስተዋይነትና ትዕግስትን የተማረው አጊ በቅድሚያ ተደጋጋሚ ትኩረት የተደረገበትን ሰዓሊ በማውጣጣት ተጨባጭነት ያለው ፍንጭ ለማግኘት ቆርጦ ተነሳ። ሰኔ 3 ቀን መቶ አለቃ አጊ በእጅ ሻንጣው የባንኩን የመርዝ ግድያ መረጃዎች በማመቅ ወደ ሰሜን ጉዞውን ቀጠለ። ጉዞውን ያደረገው በሌሊት በሚጓዘው ባቡር በመሳፈር ስለነበር በእንቅልፍ ላይ እንዳለ መረጃዎቹ እንዳይሰረቁበት በመስጋት የእጅ ቦርሳውን ከእግሩ ላይ አስሮት ተጉዟል። በእርግጥ አጊ ሰዓሊው ከጥርጣሬ ዝርዝር ውስጥ ነፃ ሊሆን እንደሚችል ገብቶታል። ሆኖም በዚያ ረገድ የሚኖረውን ጥርጣሬ አእምሮው ፍጹም ነፃ ለማድረግ ይቻለው ዘንድ ውል ያለው ፍተሻና ምርመራ ማድረግ ስለሚገባው ሰዓሊውን ከማየቱ በፊት ስለ ጓደኞቹ አዘጋጅቶ ስላወጣው የጉብኝት ካርዶችና ሌሎች ሁኔታዎች በቅድሚያ አጠና።
በዚያው ጥናት ካገኛቸው ፍንጮች መካከልም ያው ሰዓሊ በአንድ ወቅት በካርድ ሥራ ባደረገው ስርዓት አልባ ተግባር ተከሶ ለምርመራ የቀረበ የመሆኑ ሁኔታ ስሜቱን ስለነካውና ስለቆረቆረው የመላምት ጥበቡን ከመጠቀም ራሱን በመቆጣጠር ሊገታ ያልቻለ መሆኑን በኋላ ሲተርክ አውስቷል። አጊ ሰዓሊው ጋር የመጀመሪያውን የትውውቅ ቀጠሮ የወሰደው የአንድ የከብት እርባታ ሥራ ያካሄድ በነበረ በሰዓሊው ወንድም አማካኝነት ነበር። ስለ ሰዓሊው የሥራ ውጥረት ሁኔታም ጠይቆ ምንም ሥራ እንደሌለው ስላረጋገጠለት ከሰዓሊው ቤት ተያይዘው ደረሱ። ከቤቱ እንደደረሱ ወንድምየው ሰዓሊውን አነጋግሮት እስኪመለስ ድረስ አጊን እንዲጠብቀው አድርጎ ቤት ውስጥ ከገባ በኋላ ተመልሶ በመምጣት ሰዓሊው ከወላጆቹ ጋር ሆኖ ወደሚጫወትበት ወደ ላይኛው ክፍል ወሰደው። በትውውቁ ወቅትም አጊ ሁለት ነገሮች ከመስመር ውጭ ሆነው አገኛቸው። እኒህም አንደኛው ቀደም ሲል የሰዓሊው ወላጆች በጠና ታመው እንደነበር የደረሰው መረጃ ሐሰት ሆኖ የሁለቱም ወላጆቹ ጤና በጣም የተጠበቀ ሆኖ ማግኘቱ ሲሆን፣ ሁለተኛው ደግሞ ሰዓሊው ስራ እንደሌለበትና እንዳልያዘ የተነገረው መረጃ ሁኔታ ነበር። አጊ ከሰዓሊውም ቤት ውስጥ የአንዱ ክፍል በር ገርበብ ብላ ለማየት እንደቻለው የሰዓሊው የስዕል ዕቃዎች ተበታትነውና በስራ ላይ እንዳሉ ሆነው አግኝቷቸዋል። በመሆኑም አጊ ከላይ በተጠቀሱት ሁኔታዎች ረገድ ለምን ለማስመሰል ሙከራ ሊያደርግ እንደቻለ ማሰላሰልና ማጤን ጀመረ። የሰዓሊውን ገጽታ አጊ በትኩረት ሲመለከት ቀደም ብሎ በምስክሮች የተረጋገጠውና በፖሊስ የተላለፈው መግለጫ ትዝ አለው። በፖሊስ የተላለፉት ምልክቶች ያለአንዳች ጥርጥር በሰዓሊው ገጽታ ላይ ይነበባሉ። ከሰዓሊው ጋርም አጊ ባካሄዳቸው ረጋ ያሉ ወንድማዊ ውይይቶች ከግድያው ጉዳይ ጋር በቀጥታም ሆነ ቀጥታ ባልሆነ መንገድ ግንኙነት ያላቸውን ወጎች አነሳ። በዚያም መሰረት በባንኩ በሻይ ስኒ መርዝ ግድያ ይካሄድ በነበረበት ወቅት በአንድ በተባበሩት መንግስታትና በጃፓን በጎ አድራጊዎች ኅብረት ይታይ በነበረ አንድ የውሃ ቅብ ስዕል ኤግዚቢሽን አዳራሽ ከጥር 21 እስከ ጥር 28 ባሉት ቀናት በየዕለቱ ይሄድ እንደነበር አውስቷል። ሰዓሊው ከላይ ከተጠቀሱት ቀናት መካከል በተለይም ጥር 26 ቀንን ሆን ብሎ በማንሳት በዚያን ዕለት ከአማቹ ኡዙ ያማጉቺ ጋር ከእኩለ ቀን በኋላ የነበረውን ቀጠሮ ለማክበር ከቀትር በፊት የስዕሉን ኤግዚቢሽን መጎብኘቱንና ወደ ቤቱ ከተመለሰ በኋላ በባንኩ ቤት የተካሄደውን አሰቃቂ ግድያ በሬዲዮ መስማቱን አረጋግጦለታል። የሰዓሊው የዚያ ዙሪያ ጥምጥም ወግና ጥረት የባንኩ ወንጀል በተፈጸመበት ዕለት በአካባቢው አለመድረሱን ለማስተባበል ሆነ ብሎ ያደረገው መስሎ ታይቷል። አጊ ምንም እንኳን በሰዓሊው ረገድ ከላይ የተጠቀሱትን መረጃዎች ለማግኘት ቢችልም የአካባቢው ፖሊሶች ሰዓሊውን ከጥርጣሬያቸው ፍጹም ነፃ አውጥተውት ስለነበር ከእነርሱ ጋር ያልታሰበ ግጭት ላለመፍጠርና ላለማስቀየም ሲል የሚያቀርባቸውን ጥያቄዎች በመቆጠብ ሌላውን የክትትል ዘዴውን ተያያዘው። በዚያም ረገድ ጉዞውን ወደ ሆካይዶ ቀጠለ። ሰኔ 12ም ወደ ቶኪዮ ከመመለሱ በፊት በተንጠለጠለ መረጃ ልቡን መስቀል ባለመፈለጉ ሰዓሊውን እንደገና መልሶ ጎበኘው። አጊ ያን ሁኔታ በሚመለከት እንደተናገረው በእጄ ለመጨበጥ የፈለግኩትን ነገር ስላላገኘው ከመጠን በላይ ይከነክነኝ ነበር። በመሆኑም መላልሼ ሰዓሊውን ለመጎብኘት መነሳቴ የግድ ሆኖብኛል ብሏል። ሁኔታው በዚያ ደረጃ ላይ እንዳለ በተለይ በጃፓናውያኑ ተከታታዮችና በተጠርጣሪው ሰዓሊ መካከል የተደረሰውን መነቃቃት ተፈጥሯዊ ያልሆነ ትህትናንና መከባበርን ሁሉ እየፈጠረ ይሄድ ጀመር። አጊ በዚያ መሰል ግንኙነት ለሰዓሊው የዕለት ግብዣ ማድረግ ሁሉ ጀመረ። በዚያው ወግና ወዳጃዊ መሰል ግንኙነት ሰዓሊው ፎቶግራፉን በማስታወሻነት እንዲሰጠውም ጠይቆት ለጊዜው ያልነበረው መሆኑን ገልጾለታል። ከዚያ በኋላ ግን አጊ ሰዓሊውን ፎቶግራፍ አንስቶ በስጦታ መልክ አበርክቶለታል። በደራ ጨዋታቸውም አጊ ስለ ዶክተር ማቱሳ አውስቶለት ሰዓሊው በአንድ አነስተኛ የመጓጓዣ መርከብ ላይ እንደተገናኙ ማስታወሱንና ዶክተሩ በካርዱ ላይ አድራሻ ለመጻፍ ሲሉ ብዕሩን ወስደው እንዳስቀሩበት አወጋው። አጊም ካርዱን እንዲያሳየው ሲጠይቀው የተባለው ካርድ 211 ሺህ የን ከያዘ የገንዘብ ቦርሳው ጋር በቶኪዮ ኪስ አውላቂዎች ከጥቂት ቀናት በፊት እንደተሰረቀበት ነገረው። አጊ በተከታታይ ያጠራቀማቸውን መረጃዎች በመያዝ ወደ ቶኪዮ በመመለስ ላይ እንዳለ እግረ መንገዱን ወደ ዶክተር ማቱሳ ቤት ጎራ በማለት ስለ ብዕሩና በካርዱ ላይ ስለተጻፈው ጉዳይ በዝርዝር ሊያጫውቱት ይችሉ ዘንድ ጥያቄዎችን አነሳ። ዶክተሩም ለጊዜው በመገረምና በመደናገጥ ብዕር የመያዝ ልምድ የሌላቸው መሆኑን አረጋግጠውለታል። መቶ አለቃ አጊን ያስደነቀውና ትኩረቱን ያሰባሰበው ሌላው ጠቃሚ ነጥብ ሰዓሊው ስለ ኬሚካል የነበረው ጥልቅ ግንዛቤና እውቀት ነበር። አጊ ከሰዓሊው ጋር ባደረጋቸው ውይይቶች በአብዛኛው ስለ ፖታሲየም ሲያናይድ በብዛት ይጠቅስለት ነበር። በዚያም ሰዓሊው ስዕል መሳል ከሚያስፈልገው በላይ ስለ ኬሚካሎች ቅመማ ማወቁ የሚያስደነግጥና የሚያስገርም ሆኖ አግኝቶታል። አጊ ወደ ቶኪዮ ተመልሶ ከላይ ተከታትለው የተጠቀሱትን መረጃዎች አቀናጅቶ ሪፖርት ለማድረግ በመቻሉ ሰዓሊው ሂራስዋ በጥርጣሬ ዝርዝር ውስጥ እንደገና እንዲገባ ወይም እንዲመዘገብ ተደረገ። በመሰረቱ በሻይ ስኒ መርዝ ፍጅት ወንጀል ከ2000 ያላነሱ ተጨማሪ ሰዎች በመታሰራቸው በሕዝቡ ዘንድ ከፍተኛ ሂስ ሲካሄድባቸው ነበር። ይህ ሁኔታ እንዳለ ሆኖ በሰዓሊው ፎቶግራፍ ረገድ በአጊና በመርማሪዎቹ መካከል ከፍተኛ የሐሳብ ልዩነት ተፈጠረ። በዚያ የሐሳብ ልዩነት መሰረትም መርማሪዎቹ የሚፈለገው ሰው ምስል አጊ ካቀረበው ጋር አይመሳሰልም በማለት ተስፋ በመቁረጥ ከጉዳዩ እጃቸውን ለማውጣት ወሰኑ። ሆኖም የአጊ አለቆች የተሻለ ተጨባጭና አሳማኝ ፍንጭ ካገኘ ጉዳዩን እንደገና ሊያንቀሳቅሱት እንደሚችሉ ቃል ገብተውለት ጥረቱ በዚያ ደረጃ ተገትቶ ተሰናበተ። ቢሆንም አጊ የተሰጠውን ተስፋ በመቀበልና የጀመረው ክትትል ትክክለኛ መስመሩን የያዘለት መሆኑን በራሱ በመተማመን እንደ ልቡ መንቀሳቀሻ የሚሆን ገንዘብ ለማግኘት ቤቱን በ350 ሺህ የን፣ በጊዜው ብዙ ዋጋ ነበር፣ ለመሸጥ ወሰነ። ሆኖም የፖሊስ ዋና ጽሕፈት ቤት አጊ በወሰነው ውሳኔና በተነሳበት ቆራጥ እርምጃ በመደነቅ ቤቱን እንዳይሸጥና በዚያ ምትክ ግን ለ70 ቀናት የሚያንቀሳቅሰው የ70 ሺህ የን አበል ተሰጠው። አጊ በዚያ ደረጃ በራሱ እርምጃ የሚንቀሳቀስ በመሆኑ በቅድሚያ በዋናው መስሪያ ቤት በመሆን ዝርዝር ያሉ ጥናቶችን በማካሄድ አጣራ። ከፍተኛ ትኩረት ያደረገበትን ሰዓሊ በቶኪዮ ተቀምጦ የአኗኗሩን ሁኔታ በቅርብ ማጥናትና መከታተልም ጀመረ። ከዚያም አልፎ የሰዓሊውን ጓደኞችና አኗኗር እንዲሁም የግንኙነት ሁኔታ ሁሉ በማጠያየቅ በዝርዝር ማጥናቱን ተያያዘው። ሌላው ቀርቶ የሰዓሊውን ባለቤትና ሴት ልጅ እንኳን ሳይቀር በቅርብ በመገናኘት ነገሮችን መንጥሮ ለማውጣት ከፍተኛ ጥረት ማድረግ ጀመረ። የሰዓሊውን የእጅ ጽሑፍም ከተለያዩ ካርዶችና ከሌሎችም በመውሰድ ከተመነዘሩት ቼኮች ጽሑፍ ጋር የማገጣጠምና የማመዛዘን ስራውንም ጀመረ። በዚያም ረገድ ተጨባጭነት ውጤት ለማግኘት ችሏል። ከላይ የተጠቀሱትን ተጨማሪ መረጃዎቹን ካሰባሰበ በኋላ አጊ ኢንስፔክተር ሆሪዛኪ ጋር በመቅረብ ጉዳዩን ከተጨባጭ ሁኔታዎች ጋር በማስረዳት የእስር ማዘዣ ወጥቶ ሰዓሊው በቁጥጥር ስር እንዲውል ሪፖርት አቀረበ። አጊ በዚያ ሪፖርቱ ሁለት መሰረታዊና ጠቃሚ ጉዳዮችን ለፖሊስ ማስጨበጥ ችሏል። እነዚያም አንደኛ፣ በየካቲት 9 የሰዓሊው ባለቤት 44,500 የን በባለቤቷ የባንክ ሂሳብ ውስጥ ባንክ ማስገባቷ፣ ሆኖም ከተባለው 2 ቀናት በፊት ሰዓሊው 150 የን የሚያወጣ ወጪ ለመክፈል መቸገሩና ለሰዓሊዎች ማህበር የሚከፍለውን ክፍያ በችግር ምክንያት ማሳለፉ ታውቋል። ከዚያም ሌላ ለባለቤቱ 3 ጊዜ በመመላለስ የሰጣት ድምሩ 69,000 የን መሆኑን አረጋግጧል። ሁለተኛ፣ ሰዓሊው ሁለት ውሽሞች እንደነበሩትና በገንዘብ በኩል ያስቸግሩት እንደነበረም ተረጋግጧል። በመሆኑም አጊ ያጣራውና የለፋበት ጉዳይ ከ7 ወር በኋላ ተሳክቶለት በነሐሴ 20 በሰዓሊው እጅ ላይ ሰንሰለቷ እንድትጠልቅ አስደረገ። አጊ የሰዓሊውን በድንገት የመታሰር ዜና በቅጽበት እንዳይሰራጭ ተገቢውን ቅድመ ዝግጅትና ጥንቃቄ ለማድረግ ሞክሯል። በዚያም መሰረት እጆቹን የከረቸማቸው ይህን ጉዳይ እንዲያከናውኑ ግዳጅ ከተሰጡት ሌሎች ሁለት መርማሪዎች እጆች ጋር ነበር። የዚያም ሁኔታ ማንኛቸው እንደታሰሩ የማሳሳቻ መንገድ ይሆናል የሚል ግምት በተመልካቾቹ ልቦና ላይ አሳድሯል። ያም ሆነ ይህ ወሬው ከመቅጽበት ሾልኮ በብዙሃኑ መገናኛ ተበተነ። የዜናውም ሁኔታ ተዳፍኖ የነበረውን ወይም እንዲቀር የተደረገውን የሰብአዊ መብት ረገጣ ጉዳይ እንደገና ቀስቅሷል የሚል ሮሮ አስከተለ። በተለይ ሰዓሊው ጥፋቱ ታውቆ ሳይፈረድበትና ተጨባጭ ማስረጃዎች ሳይሰበሰቡበት በእጅ ሰንሰለት ታስሮ ወደ ወህኒ መውረዱ አጠያያቂ ጉዳይ ሆኖ ቀረበ። አጊ ግን እጁን በሰንሰለት ለመከርቸም የተገደደው ተጠርጣሪው እንዳያመልጠውና ቶኪዮ ድረስ በሰላም ለማድረስ በመፈለጉ መሆኑን አረጋግጧል። የስኒ መርዝ ፍጅቱ ጉዳይ መላውን የጃፓን ሕዝብ በወቅቱ ያነጋገረና ያበሳጨ ጉዳይ ስለነበር በወንጀሉ ተጠርጥሮ የተያዘውን ሂራስዋን ለማየት ስፍር ቁጥር የሌለው ሕዝብ ተይዞ በተጓጓዘበት ባቡር ጣቢያ ተኮልኩሎ ጠብቋል። ከሕዝቡ የተለያዩ አስተያየትና የቅሬታ ስሜት በወቅቱም በባቡሩ ጣቢያ አካባቢ የተደመጠ ሲሆን አንዳንዶቹም እንዲህ አይነቱ ሰው ያለ አግባብ ተወንጅሎ ሰብአዊ መብቱ እንዴት ሊገፈፍ ይገባዋል በማለት ያጉረመርሙ ነበር። በሌላ በኩል ግን የሰዓሊውን ወንጀል በተሻለና በበለጠ ሁኔታ የሚያረጋግጡ መረጃዎች መሰብሰባቸው አልቀረም። በተለይም ቶኪዮ የሚገኘው መኖሪያ ቤቱ ሲፈተሽ በወቅቱ ወንጀሉን ፈጽሞ የተሰወረው ነፍሰ ገዳይ ለብሷቸው የነበረውን የሚመስሉ ቡናማ ሙሉ ልብስና ከላይ የሚጠለቅ ነጭ ልቅ ልብስ እንዲሁም ገዳዩ ይዞት ነበር ተብሎ የተመሰከረው ትንሽ ጥቁር የቆዳ ቦርሳ ተገኙ። ከዚህም ሁሉ በላይ ሁለቱ ከሞት አፋፍ የተረፉት የባንክ ሰራተኞች በአንደኛ ደረጃ አስረጅነትና ምስክርነት ቆመው የስኒውን መርዝ ፍጅት ያስከተለው ራሱ መሆኑን አረጋገጡ። ይህ ሁሉ ማስረጃ ቢጠናከርበትና ቢመሰከርበትም ሰዓሊው ፈጽሞ በተባለው ወንጀል አለመሳተፉንና ከደሙ ነፃ መሆኑን ለፖሊስ ምርመራ በተደጋጋሚ በመቅረብ ጠንካራ የክህደት አቋም ወሰደ። አጊም ቀደም ሲል ያልነበረውን ያን ያህል ገንዘብ በአጭር ጊዜ ውስጥ እንዴት ሊያገኝ እንደቻለ ጠየቀው። ሰዓሊውም አንድ ዶክተር ኡዞ የሚባል የኢኖ ኢንዱስትሪ ኩባንያ ፕሬዝደንት የነበረ በጥቅምት ወር ከግድያው 3 ወር ቀደም ሲል የሰጠው መሆኑን ተናገረ። አጊ ግን ማስታወሻውን ከኪሱ ሳብ አድርጎ የተባለው ሰው የሞተው በነሐሴ መሆኑን በመግለጽ ዓይን ያወጣ ውሸት እንደነገረው ደብተሩን ከፊቱ በመወርወር አረጋገጠለት። ሰዓሊውም ያን የቀን መዛባት ጥያቄ ጉዳይ ለማስተናገድ የሚሳነው መሆኑን በማረጋገጡ ፊቱ በድንገት ፍም መሰለ። ውስጣዊ የመንፈስ መረበሹን የሚያረጋግጡበት ምልክቶችም በገጽታው ተባብረው አጋለጡት። የራሷ ወህኒ እንዳለ የኋላ ኋላ ስለ አጊ ሲገልጽ አጊ እንደ ድመት አድፋጭ፣ ተንኮለኛና ሰይጣን የሆነ ተከታታይ ነው ብሎታል። በእስር ቤት እንዳለም ራሱን ለማጥፋት ከአንድም 3 ጊዜ ተደጋጋሚ ሙከራዎችን አድርጎ ነበር። እንዲያውም አንድ ጊዜ ከመጠን በላይ መድኃኒት በመዋጥ ራሱን ለመግደል ሞክሮ በሕክምና ሲፈወስ ከአንድ የወህኒ ቤት ዘበኛ ደረት ላይ እርሳስ በመመንተፍ የእጅ ስሩን ለመቁረጥ አስቦም ሳይሳካለት ቀርቷል። በመጨረሻ የቶኪዮን ፖሊሶችና በተለይም አጊን ያስመረረው ክህደቱ ተለወጠ። ሰዓሊው በወህኒ እንዳለ ኑዛዜውን አቀረበ። በኑዛዜውም የሙታኑ መናፍስት ሌሊት እንቅልፍ እንደነሱት ገልጾ ራሱ አዘጋጅቶ በሰጣቸው መርዝ የተፈጁ በመሆናቸው የሞት ፍርድ እንዲፈረድበት ጠየቀ። በዚያም መሰረት ጥቅምት 12 1948 ሂራሳዋ በዘረፋ፣ በግድያ፣ ማህተሞችን አስመስሎ በመስራትና ለመግደል በመዶለት ወንጀል ክስ ተመስርቶበት ከሰጠው የእምነት ቃል ጋር ሌሎችን የተሰበሰቡ ማስረጃዎች ሁሉ በማጠናከር ለፍርድ ቀረበ። ቢሆንም ራሱ ሰዓሊው የገዛው ጠበቃ በመድኃኒትና በመንፈስ ስቃይ ብዛት የመጣበት ሐሳብ ነው በሚል ተሟገተ። የዚያም ሙግት ሁኔታ የተለየ መልክ ይዞ ቀረበ። በመሰረቱ ፖሊስ ያን ጉዳይ ለመከታተል ያወጣው ወጪ ሲተመን 17,000 የአሜሪካን ዶላር ደርሷል። በዚያ አሰቃቂና አደገኛ ወንጀል ሳቢያም በጥርጣሬ 8796 ሰዎች ተይዘዋል። ያም ሆኖ በተለይ በተጨማሪ የተያዙት ሰዎች በሰዓሊው መያዝ ምክንያት መለቀቅ እንደሚገባቸው ፖሊስ በማመኑ ሊለቀቁ ይችሉ ዘንድ ለፍርድ ቤቱ ጥያቄ አቅርበዋል። ጉዳዩ ለፍርድ ቤት ቀርቦ ክርክር የተጀመረው ከሕዝብ ተመርጠው ፍርድ ቤት የሚቀመጡ ታዛቢዎች በሌሉበት በአንዲት ሶስት ዳኞች በሚያካሂዷት በቶኪዮ በምትገኝ ፍርድ ቤት ነበር። ከፍርድ ቤቷም ክስ ቀርቦ ክርክር እየተደረገና ማስረጃ እየተደመጠ የመጨረሻውን ውሳኔ እስከሚያገኝ ድረስ 15 ወራትን ፈጅቷል። ወንጀለኛ ተብሎ የታሰረውና ለፍርድ የቀረበውም ሰዓሊ ወንጀለኛ ለመሆኑን የሚያረጋግጡለት መከላከያዎቹን በመደርደር ከነጠበቃው ሽንጡን ገትሮ እንደገና ተጋተረ። ቀደም ሲል የተናዘዘውም ፖሊስ በእርሱ ላይ ባካሄደበት አግባብ የሌለው ምርመራ ከመሆኑም በላይ አንዳንድ አንጎል የሚያስትና የሚያቃውስ የምርመራ ዘዴ ተጠቅመውብኛል በማለትም ተከራከረ። ጠበቃውም እንደገና ሰዓሊው በ1925 በተወጋው የእብድ ውሻ መድኃኒት ምክንያት ጤናው የቀወሰ ሰው ምልክት ይታይበታልና ወደ አእምሮ ሐኪም እንዲሄድለት ጠይቆ በዚያው መሰረት ከተፈጸመ በኋላ ጤነኛ ሰው መሆኑ ተረጋገጠ። አቃቤ ሕጉም በበኩሉ እንዴት አድርጎ ሂራሳዋ ለባንክ ሰራተኞች መድኃኒቱን በሻይ ስኒ እንዳጠጣ በፊልም ቀርጾና አስደግፎ በማስረጃነት ለፍርድ ቤቱ አቀረበ። ያው አቃቤ ሕግም በጉዳዩ በጥልቀት በመመሰጥ የዚህ አይነት ወንጀል ተሰምቶም ተደርጎም የማይታወቅ የጭካኔ ውጤት በመሆኑ እንደዚህ አይነት ሰው ይቅርታ ሊደረግለት እንደማይገባ ለዳኞች በማሳመን አቀረበ። በዚያም ሐሳብ መሰረት 4 ቀናትን የፈጀ የማጣሪያ ሥራ ከተካሄደ በኋላ አቃቤ ሕጉ ያቀረባቸው መረጃዎች ተቀባይነት አገኙ። በሌላ በኩልም ደግሞ ሂራሳዋ በባህሪውም ሆነ በሞራሉ የዚያን መሰል የጭካኔ ተግባር ለመፈጸም የማይችል በጣም ሰብአዊነት የሚያጠቃውና ሰዎችን የሚያፈቅር በመሆኑ የተባለውን ወንጀል ፈጽሞ ለመፈጸም ችሎታም ሞራልም የሌለው መሆኑን በማጋነን ጠበቃው ተሟግቶለታል። በዚያው የመከላከያ ሙግት ሰዓሊው እናትና አባቱን በጠቅላላው ቤተሰቡንና ወዳጆቹን አፍቃሪና አሳቢ ከመሆኑም በላይ ከስዕል ስራው በስተቀር ሌላ ነገር ስሜት የማይሰጠው በጣም ትሁት የ57 ዓመት አዛውንት መሆኑን በማስረዳት የቀረበበትን ወንጀል አስተባብሎለታል። ለዚያ የግድያ ወንጀል ወደ መጨረሻ የመዝጊያ ቁልፍ ሆኖ የተገኘው መድኃኒት በትክክል በወንጀለኛው እጅ ለመግባቱ የሚያረጋግጥ መረጃ ስላልቀረበበትና በተለይም የእጅ ጽሑፉ በፖሊስ ላብራቶሪ በሳይንሳዊ መንገድ ሊታወቅ ባለመቻሉ ሲሆን መርማሪውንም ተፈታትኗል። ያ ሁሉ ክርክር ይካሄድ በነበረበት ወቅት ተከሳሹ ሰዓሊ በብሔራዊ ጦርነት ጊዜ የሚለበስ ባህላዊ ልብስ ለብሶ በመዝናናትና ፍጹም ተስፋ በቆረጠ ስሜትና መንፈስ ይከታተል ነበር። በመጨረሻው የፍርድ ዕለት ግን በሀገሪቱ እጅግ የተከበረና የተለየ ልብስ ከላይ እስከ ታች ለብሶ ቀረበ። የሆነ ሆኖ ያ ሁሉ የማስመሰል ሁኔታ ከወንጀሉ ነፃ ሊያደርጉት አልቻሉም። ፍርድ ቤቱ ወንጀለኛነቱን ስላረጋገጠበት በስቅላት የሞት ቅጣት እንዲቀጣ በየነበት። የሞት ፍርዱን ብያኔ ሲነበብ ወንጀለኛው ትልቅ ወንጀል ተፈጽሟል፣ ያለ በቂ መረጃና ያለ አግባብ ተፈረደብኝ በማለት በመዝለልና ውሳኔውን ለመስማት በተሰበሰበው ሕዝብና የፍርድ ቤት ሰራተኞች መሃል በመጮህ የተለየ አስደንጋጭ ሁኔታ ፈጠረ። በዚያም ራሱን የመረበሽና በእሪታ ሁከት ዓይኑ ተጎልጉሎ ፊቱም ክፉኛ ተለዋወጠ። በመሰረቱ በሰዓሊው ላይ የተፈረደው ፍርድ ከመሰጠቱ በፊት በዝርዝር በንባብ ተሰምቷል። በዚያው መሰረት ዳኛ ሪጉቺ በንባብ ባሰሙት 150 የውሳኔ ጽሑፍ ላይ ሂራስዋ በሰዓሊነት በአንድ ወቅት ታዋቂነትን ያተረፈ ለመሆኑ በሚገባ አትተውና ጠቅሰው በውሻ በሽታ ለሕክምና በ1925 መድኃኒት ከተወጋ ጀምሮ ግን ሰዎችንና ራሱን የማታለል ባህሪ እንደወረሰና የስዕል ስራዎቹም ደንበኛ እያጡ በመጡ ቁጥር ያው ባህሪ የባሰበት ከመሄዱም በላይ ለቤተሰቡና ለሁለቱ ቅምጦቹ ስራ አሰሪ ማጣቱን በመንገር የተግበሰበሰ የገቢ ምንጩን አመጣጥ ይደብቃቸው እንደነበር ተረጋግጧል። ጉዳዩን በዝርዝር ሲያትቱም የዶክተር ሸጌሩ ማቱሳን ካርድ በመቀበል የመጀመሪያ ሙከራውን ሲያደርግ እንደከሸፈበት፣ ሆኖም በተከታታይ ሙከራውን በመቀጠል ምንም እንኳን አራት ሰዎች በሕይወት ለመትረፍ ቢበቁም የ12 ምስኪንና ሰላማዊ ሰዎች ሕይወት በራሱ ተንኮል በአሰቃቂ ሁኔታ በመረፍረፉ የፈጸማቸው የወንጀል ድርጊቶች የቀረቡ በመሆኑ ከፍርዱ ነፃ የሚሆንበት አንዳችም መንገድ አልተገኘም። ሂራስዋ ከተፈረደበት የሞት ቅጣት ራሱን ነፃ ለማውጣት ያለማቋረጥና ያለመሰልቸት እስከ መስከረም 29 1951 ለቶኪዮ የበላይ ፍርድ ቤት ይግባኙን ያዥጎደጉደው ጀመር። ቢሆንም ተቀባይነት ሊያገኝ አልቻለም። በመጨረሻም 71200 ገጽ የያዘው የምርመራ መዝገቡና ማስረጃዎቹ ከተመረመሩ በኋላ የጃፓን የመጨረሻው ጠቅላይ ፍርድ ቤት በመጋቢት 6 1955 የይግባኙን ጥያቄ ውድቅ አደረገ። የሆነ ሆኖ በውል ባልታወቀ ምክንያት የሂራስዋ የሞት ፍርድ ትዕዛዝ ሳይፈጸም 20 ዓመታትን አሳልፏል። በዚያ ሁኔታ ሰዓሊው በእስር ቤት በመማቀቅ ከመገኘቱም በላይ እርጅና ክፉኛ ተጫጭኖት የ80 ዓመት አዛውንት ሆነ። በዓለም አስደናቂና አስገራሚ ሪከርዶችንና ሁኔታዎችን በመመዝገብ ረገድ የታወቀው የጊነስ መጽሐፍ ስለ ግድያው አጠቃላይ ሁኔታ የገለጸ ሲሆን ይህን ወንጀል ባጭሩ የዓለም የመጨረሻው ዝግ ያለ ወይም የሰመመን የጭፍጨፋ ስልት ብሎታል። ሰዓሊው በእስር ቤት ጊዜውን የሚያሳልፈው ግጥሞችን በመጻፍና አንዳንድ ስዕሎችንም በመቅረጽ ነበር። በዚያም ጥረት ስራዎቹ ከጳውሎስ ሴዛኔ ስራዎች በጥራት መወዳደር ጀመሩ። 850 ስራዎችንም በመቅረጽ ሂራስዋን አድኑ የሚል የቅጽል ስም ወጥቶለት በእስር ቤት ግቢ ለትርኢት ይዞር ነበር። እርሱም ሃይማኖት ቡዲዝም ቢሆንም መጽሐፍ ቅዱስን ማንበብን ይወድ ነበር። ከዚያም ሌላ ያለ አግባብ ተፈርዶብኛል በማለት መወትወት የዕለት ተግባሩ አድርጎ በመውሰድ በነፃ መለቀቅ ይችል ዘንድ ባገኘው ቀዳዳ ሁሉ ሙግቱን ሊያቋርጥ አልቻለም። እንዲያውም እንደማንም በፓርላማ የበላይ አካል ምርጫ ላይ ተሳታፊ በመሆን ካሸነፈ በኋላ እንደሱ ለተፈረደባቸው ሁሉ ለመታገል እንደሚፈልግ ከፍተኛ ምኞትና ተስፋ እንደነበረውም ይናገር ነበር። በሌላ በኩል ደግሞ ከአራቱ በሕይወት ከተረፉት ሰዎች መካከል የሻይ ስኒ መርዝ ፍጅቱን ጉድ እንዲጋለጥ ያደረገችው ሴት ሂራስዋ ባንክ ውስጥ ገብቶ ፍጅቱን የፈጸመው ሰው እንዳልሆነ ለአንድ ሐኪም መስሎ የተኛችበት ሆስፒታል ድረስ ላጫወታት ጋዜጠኛ ተናግራለች። እንደ አጋጣሚ ያችው ሴት ከ3 ዓመት በኋላ ያንኑ ጋዜጠኛ አግብታለች። የሂራስዋን ጉዳይ ያለመሰልቸትና በከፍተኛ ትዕግስትና ስሜት በመከታተል ግብ ያደረሰው አጊም ከመቶ አለቅነት ማዕረግ ወደ ኢንስፔክተርነት ማዕረግ አድጎ በመጋቢት 1949 ወደ ኢኪጋሚ ጣቢያ ተዛውሮ ሲሰራ ከቆየ በኋላ በሚያዝያ 20 1964 በጡረታ ከስራ ተገለለ። አጊ ስለ ሂራሳዋ ወንጀለኝነት ቅንጣት ጥርጣሬ የለውም። በሌላ በኩል ደግሞ ካጋጠሙት አያሌ ምርመራዎች የሰዓሊው ጉዳይ ከባዱና አስቸጋሪ መሆኑንም ይመሰክራል። ከባድ የሆነበትንም ምክንያት ሲያስረዳ በየአቅጣጫው በተመርማሪው ላይ በነበረው ሁኔታና አመለካከት ልዩነት መሆኑን አስረድቶ በአንድ በኩል አለቆቹ ቸልተኝነትን ማሳደራቸውና ከሥራ ጓደኞቹ ጋር መቃቃር መፈጠሩ፣ በሌላ በኩል ደግሞ በራሱ እምነት ላይ እርግጠኛ ለመሆን የተቸገረበት ጊዜም እንደነበር አልደበቀም። አጊ ስለ ሂራሳዋ በተጨማሪ ሲመሰክር ቀላል ሰው እንዳልነበረ በአጠቃላይ አረጋግጦ በጣም ብልህና የሁሉንም እንቅስቃሴ በቅርብ የሚከታተል እንደነበረም ተናግሯል። ስለ ራሱም ሲያወራ በራሱ የሚተማመንና ሐቀኛ መሆኑን ገልጾ እንዲህ አይነት ችሎታ ደግሞ በሳይንሳዊ የመረጃ አሰባሰብ ዘዴ እስካልተደገፈና እስካልተጠናከረ ድረስ በፖሊስ በኩል አድካሚና ዋጋ እንዳልነበረው አጋልጧል። በአጊ ልዩ የክትትልና የምርመራ ዝንባሌና ጥበብ የፖሊስ መስሪያ ቤት በጡረታ ከተገለለበት በየጊዜው እንዲያማክርና አንዳንድ የሥራ ድጋፍ በመስጠት እንዲረዳ ይጠራ ነበር። እንዲያውም የስልጠና ፕሮግራም በማዘጋጀት ለወጣት ፖሊሶች ትምህርት በመስጠትና ጽሑፎችን በማዘጋጀት ከፍተኛ ተሳትፎ ያደርግ ነበር። አጊ በፖሊስ ክትትልና ምርመራ ሥራ ዋና መርህ አድርጎ የያዘው በምንም አይነት አንድ ተጠርጣሪ ወይም ማንኛውም ሰው የተናገረውን ነገር እንዳለ ዝም ብሎ በመውሰድ እምነት መጣል አስፈላጊ አለመሆኑንና እውነተኛውን ነገር ለማግኘት ከተፈለገ በቆራጥነትና በትዕግስት የግል ጥረት ማድረግ ወሳኝነት ያለው መሆኑን ነው። አጊ በዚያ ረገድ የሂራሳዋን ጉዳይ ሲናገር በመጀመሪያ ሲያየው በፍጹም ገዳይ ይሆናል ብሎ እንዳልተጠራጠረ ተናግሯል። በመጨረሻም በሌላ ወቅት ገዳይነቱን ለማውጣጣት ወንጀለኛ ሊያደርጉት የሚችሉትን መረጃዎች ሲያሰባስብ ያለ ጥርጥር ወንጀለኛነቱን እንዲደርስበት የረዳ መሆኑን አረጋግጧል። ሌሎች ኢንስፔክተሮች ደግሞ ሂራሳዋ ሰዓሊ በመሆኑ ስለ መርዝ ያለው እውቀት የተወሰነ መስሏቸው ተታለው እንደነበር ከሰዓሊው አነጋገር እንደደረሱበትና በኬሚካል ላይ የነበረው እውቀት ደግሞ ከፍተኛ መሆኑን መገንዘባቸውን አረጋግጠዋል። በመጨረሻም ሂራሳዋ ላደረገው ፍጅት ቅንጣት የማይጠራጠር መሆኑን አጊ በጠንካራ አቋሙ አረጋግጧል። ተጨማሪ መረጃዎችና ማጠቃለያ። በግንቦት 10 1987 ሂራሳዋ በ95 ዓመቱ በኒሞኒያ በሽታ በሆቺዮጂ የእስር ቤት ሆስፒታል ሕይወቱ ሊያልፍ በቅቷል። የሞት ፍርድ ከተፈረደበት ከ32 ዓመት በኋላም ፍርዱ ሳይፈጸም በተፈጥሮ ሁኔታ በእስር ላይ እንዳለ ነው ያለፈው። ሂራሳዋ የሞት ፍርዱ ሳይፈጸምበት የቀረው በተከታታይ ሲያመለክተው የነበረው ይግባኝና ተደጋጋሚ ችሎት ምክንያት ሳይሆን በየጊዜው የመጡት በጃፓን የሞት ፍርድ ላይ የመጨረሻውን ውሳኔ የሚያጸድቁት የፍትህ ሚኒስትሮች የሞት ፍርዱ ላይ አንፈርምም በማለታቸው ነበር። በመጽሐፍ ውስጥ እንደተገለጸው ሂራሳዋ የመጀመሪያውን ኑዛዜ የተናዘዘው ፖሊሶች ስላስገደዱት እንደሆነ ተገልጿል። ይህም የብረት ሂል ባለው ጫማ ጉልበቱ ላይ በመርገጥና ጠባብ ክፍል ውስጥ በማስገባት በማሰቃየት እንዳናዘዙት ተጨማሪ መረጃዎች ይገልጻሉ። ከኢምፔሪያል ባንኩ ዘረፋ የመርዝ ግድያ የተረፉት ውስጥም ከአራቱ ሶስቱ ገዳዩና ሂራሳዋ ይመሳሰላሉ እንጂ ራሱ ገዳዩ ነው ብለው አልመሰከሩም። በመጽሐፉ ከተገለጸው ታሪክ ውስጥ የማናገኘው አንድ የዚህ የግድያ ምርመራ ወሳኝ ክፍልና የሂራሳዋን ሙሉ በሙሉ ወንጀለኝነት እንድንጠራጠረው የሚያደርግ ጉዳይ አለ። ይህም ጉዳይ ከጃፓን የጦር ኃይሎች ዩኒት 731 ጋር የሚያያዘው ነበር። የጃፓኑ ዩኒት 731 በሁለተኛው የዓለም ጦርነት ጊዜ በሰዎች ላይ የተለያዩ ኢሰብአዊ የሆኑ የባዮሎጂካል እና የኬሚካል ሙከራዎችን እንዲሁም ምርምሮችን ያደርግ የነበረ ወታደራዊ የምርምር ክፍል ነበር። የዚህ ክፍል አባላትም አንድ ሰው ምን ያክል መጠን ያለው ሲያናይድ ቢወስድ በምን ያክል ደቂቃ ውስጥ ሊሞት ይችላል የሚለውን ጥናት ጠንቅቀው የሚያውቁ ነበሩ። ዶክተር ነኝ ያለው ገዳይም ይዞት የነበረው የእጅ ሳምሶናይት የወታደር ቤት ዶክተሮች የሚይዙት አይነት ትንንሽ የቀዶ ጥገና ዕቃዎች የሚያዝበት አይነት ሲሆን፣ መርዙን ከጠርሙሱ ለመቅዳት የተጠቀመበት የኬሚካል መምጠጫ dropper ም በዛች ትንሽ ሳምሶናይት ውስጥ የሚቀመጥ በተለይ ለወታደር ቤት ብቻ በትዕዛዝ የሚዘጋጅ አጭር dropper ነበር። እነዚህ ነገሮች ሲደማመሩ ገዳዩ በወታደር ቤት በዶክተርነት ያገለገለ የነበረ ሊሆን እንደሚችል ያመለክታሉ። ነገር ግን በወቅቱ ከሁለተኛው የዓለም ጦርነት በኋላ ጃፓንን ለ7 ዓመታት የተቆጣጠረው የ Allied Forces ማለትም የነ አሜሪካና የነ እንግሊዝ ጥምረት ድርጅት GHQ ይህንን የዩኒት 731 የሰዎች ላይ ምርምሮችና ሙከራዎች ዶክመንቶች እጃቸው ላይ ገብቶ ስለነበርና እንዲታወቅባቸው ስላልፈለጉ የምርመራው ሂደት ከዩኒት 731 እንዲርቅ ፖሊሶቹን እንደተጫኗቸውና ሌላ ተጠርጣሪ ላይ እንዲያተኩሩ እንዳስገደዷቸው ይታመናል። ሌላው የሂራሳዋን ወንጀለኛነት ከማያጠራጥር ደረጃ ያደረሰው የ134 ሺህ የን ምንጩ አለመታወቁ የነበረ ሲሆን፣ ሂራሳዋ ከሞተ በኋላ በግንቦት 2000 ዓመተ ምህረት በኦታሩ ከተማ በእሱ የተሳለ ስዕል ተገኝቷል። ይህም ስዕል በጊዜው ሊያወጣ ይችል የነበረውን ገንዘብ ባለሙያዎች ሲገምቱት ከ134 ሺህ የን ጋር ተቀራራቢ ሆኖ ተገኝቷል። እነዚህ ነገሮች ሲደማመሩ ሂራሳዋ ሳዳሚቺ በመጽሐፉ እንዳነበብነውና መርማሪዎቹ እንደሚሉት ወንጀለኛነቱን ሙሉ በሙሉ አምኖ ለመቀበል ያዳግታል። ስላዳመጣችሁ ከልብ አመሰግናለሁ። ቪዲዮን like በማድረግና ለወዳጆቻችሁ በማጋራት፣ አስተያየቶቻችሁን comment ላይ በማስቀመጥና አዲስ ከሆናችሁ subscribe በማድረግ ትረካ ቲዩብን አበረታቱ። ሰላም።